ያ ሁሉ ድራማ፣ ያ ሁሉ ማልቀስ፣ ያ ሁሉ እንባ ውሸት በፈጣሪ ስም እንዴት ይቻላል እንደዚህ?
ማለት ታውቀኛለህ።
ኧረ እኔ አላውቅሽም፣ እንደዚህ አይነት ሴት አላውቅም እኔ።
ምንድነው እንደዚህ የምትሆነው?
በጣም ባለጌ ሴት ነሽ።
ሁለተኛ ይሄንን ቃል እንዳትል፣ ሁለተኛ እንዳትደውል።
ሰላም ሰላም፣ ውድና የተከበራችሁ እኛ family ዎች እንዴት ናችሁ? እኛ አለን አልሐምዱሊላህ። ቆይታችሁ እንዴት ነበረ? እኛ ጋር ምንም አይልም፣ ያው ምንም አይልም ማለት ይሻላልና ዛሬ ጥሩ ነገር ይዤላችሁ አይደለም የመጣሁት። እንዳጋጣሚ ሆኖ በጣም ደብሮኛል። በጣም የሚያስጠላ ነገር ነው። ከማልጠብቀው ሰው ማልጠብቀው ነገር አይቼ ነው የመጣሁትና በመጀመሪያ በጣም ስሜታዊ ሆኛለሁና ከማውራት በፊት አንዴ ይሄን ቪዲዮ ለቅላችኋለሁ። ቪዲዮውን አይታችሁ ከተመለሳችሁ በኋላ እናወራለን። እና ቤተሰቦች ያው ቪዲዮ እንዳያችሁት ነው። እኔ እንጃ ምን ማውራት እንዳለብኝ ሁላ በጣም ተናድጃለሁ፣ ደንግጫለሁ። ምን ልላችሁ እንደፈለግኩ ሁላ ግራ ገብቶኛል። እንዴት የቅርብ የምትሉት ሰው በዚህ ልክ ሊጎዳችሁ ይችላል? ማለት አላቅም። እኔን ለመጉዳት ይሁን አይሁን ምንም አውቀው ነገር የለም እውነቱን ለመናገር ግን የገዛ ጓደኛው ብሩክ የኔን ህይወት ለማስተካከል ሲለፋ አይታችኋል። አልናገርም እኔ ይመለከተኛል ብሎ መጥቶ የኔን ህይወት ለማስተካከል ሲሞክር አይታችኋል። አብርሃም የኔን ህይወት ለማስተካከል ሲሞክር አይታችኋል። ማሂ ሐሰን ያ በጣም በእኔ ምክንያት እየተሰደቡ እኔ ችግር ውስጥ እያስገባኋቸው እንደዛ ሲለፉ አይታችኋል። ሌላም ከቪዲዮ ጀርባ ቪዲዮ ላይ ያልመጡ ጓደኞቼ ብዙ ሲለፉ ነበር። እሱ እንደዚህ አይነት ነገር አላረገም። ለምን አላረገም ብዬ አይደለም ልል አይደለም የመጣሁት። ምክንያቱም ችግር የለውም ማውራትም እንትን ማለትም አይጠበቅበትም። ግን እንዴት አሰብከው ማለት እኔ የእሷን ችግር የለም እመጣበታለሁ፣ ደርስባታለሁ። ያው አሁንም ጠርቻታለሁ፣ ትመጣለች። አንተ ግን እንዴት አሰብከው እንዴ? ጓደኛዬ ነበርክ እኮ፣ እኛ ራሳችን የምንተሳሰብ ሰዎች ነን እኮ። በዚህን ልክ አንተ እሺ ችግር የለውም ሳገኛችሁ ቀላል ነገር ነው ምናምን ልትልኝ ይሆናል። እንዴት ነው ቀላል ነገር የሚሆነው? መንገድ ለመንገድ ተቃቅፎ መሄድ ቀላል ነገር ነው? ይሄ ለአንተ ቀላል ነው? እሷን መታ አሁን ብዙ ምክንያቶች ልደረድር ትችላለች። ግን ምን ልትል እንደምትችል በቃ ለራስሽ የሚያዘኝ ነው። እየተጎራረሳችሁ መቼም ቀላል ሊሆን አይችልም ይሄ። ምክንያቱም አሁን እሷ መታ የምትለው ነገር ስለማቅ ነው። ነገሩን ቀለል አድርጋ እንደ እንትን ልታየው ትችላለች፣ ግን ቀላል አይደለም። ካፌ ተቀጣጥሮ ሰው የሌለበት ቦታ መርጦ ተቀጣጥሮ መንገድ ለመንገድ እኔ ይቅርታ አድርግልኝና ለቃላት አጠቃቀሚ ፍፄ እውነት ከሆነ ባለጌ ነህ። ይቅርታ ለቃላት አጠቃቀሚ። በጣም ወድህ ጓደኛዬ ነበርክ ነው። አረ አሁን አይደለህም። ጓደኛህን የቅርብ የምትለው ጓደኛህን እንደዛ ሲለፋበት የነበረውን ነገር አንተ ተደብቆ እንደዚህ ማድረግ ምን የሚሉት ነው? ያው እሷን ከማውራት አንተም ማውራት ይቀለኛል። ምክንያቱም ጓደኛዬ ነህ። ስልክ ስደውልለት አያነሳም። ቤተሰብ ማለት ሰው ጥፋቱ የሆነ ነገር ከእንትን ካልታየው በስተቀር ስልክ ያነሳል፣ ችግር የለም። ጓደኛዬ ነው፣ አብረን ነው የምንውለው። እውነቴን ነው የምነግራችሁ፣ አብረን ነው የምንውለው።
እንደዚህ ግን ተደብቆ የኔን ህይወት ሰሞኑ አይቶታል። ቪዲዮ ላይ ሁሉም ነገር ምንም የተደበቀ ነገር የለም። እኔ የነበርኩበት ነገር በጣም ጭቅጭቅ የተሞላበትና ውዝግብ እንትን የማያጣው ነገር ነበር ሰሞኑ። ይሄ ነገር እያወቀ እሱ በድብቅ ካፌ እየቀጠረ መንገድ ለመንገድ ተቃቅፎ እየዞረ ይህን ያክል የኔን ጫና ለማብዛት ሲጀመር እውነቱን ለመናገር አላቅም፣ ግን አንቺ እኔ ላይ ድራማ እየሰራሽ ነው። በቃ ያ ሁሉ እንባ፣ ያ ሁሉ ማስመሰል ለምን? ምንድን ነው ሀሳቡ? ቆይ እኔ እኮ ታውቆኛል፣ የሆነ ነገርም ታውቆኛል። እንደዚህ እንትን ብለሽ እኔም ፈልገሽ መተሽ ያ ሁሉ እያለቀስሽ ከነበረ ጓደኛዬን አቅፎና እንትን ላይ እንደዚህ መገባበዝ ምን የሚሉት ነገር ነው? እሺ እኔ ማወቅ አልነበረብኝም? ለኔ መተሽ እዚህ ከሆነ ያ ሁሉ ነገር ስታደርግ የነበረው ለኔ ከነበረ ማለት ነው። እኔ ማወቅ አልነበረብኝም? መገናኘታችሁ እንኳን ማወቅ አልነበረብኝም? መገናኘት ችግር የለም ተገናኙ። ማናቸውም ጓደኞቼ ብታገኛቸው ችግር የለውም። ምክንያቱም እያገኘሽም ነበር። አብርሃምንም እኔ ሳላቀው ነው አግኝተሽው። ያው እሱ ለጥሩም ነው የመጣው፣ የእኛን ህይወት ለማስተካከል ነው። ግን ያው ከኔን ጀርባ ነበር ያገኘሽው። ያ እኔን ሊያስቆጣኝ አይችልም። ምክንያቱም እኔና አንቺ እንዲያገናኝ ምናምን ነገር ነበረ፣ እንድናወራ ነበር ያደረግሽው። ግን ደግሞ አንቺና ፍፄ የሄዳችሁበት መንገድ ጭራሽ ነው የማይመጣው። በቃ ጭራሽ መቼም ዝም ብላችሁ አይደለም የተገናኘ፣ ዝም ብላችሁ አይደለም ካፌ ተገናኝቶ መጎራረስ ምናምን። ቆይ ምንም የሌለው ሰው እንዴት ይጎራረሳል? እንዴት ይቻላል? እኔ አላውቅም። እኔ ብሆን አላደርገውም። እንዴት የጓደኛዬ ጓደኛ የሆነችን ሴት መጥቼ አምጥቼ ላጎርስ አቅፌ ልዞር አልችልም። አይሆንም። የሌላ የተለየ ቅርበት ከሌለ በስተቀር ማለት ነው። እሱ ግን ሲያደርግ የነበረው ይህንን ነበር። ነገሩ እንደ ቀላል የሚታይ አይደለም። ምክንያቱም ነገረ ስራቸው ነበር እንዳይታይ ያደረገው። በተደበቀ ካሜራ ምናምን ነው የተቀረጸው። አላወቁም እንደተቀረጸውላ። ግን ከዚህ አይነት አስነዋሪ ተግባር ምንም እንትን የሚለው ነገር የለም። በቃ ይሄ በጣም shame የሆነ ነገር ነው፣ አይደረግም። በጣም የሚያስጠላ ነገር ነው እውነቱን ለመናገር። ያው እሷ ትመጣለች፣ ብቻ እሷ የምትለውን ነገር እንሰማለን። አብረን እንጠብቃቸው። ምናልባት ለሁለት ሊመጡ ይችላሉ። ምክንያቱም ተቃቅፈውና ተዛዝለው እየዞሩ ስለሆነ አብረው መጥተው ልናገኛቸው እንችላለን። እንደውም እኔ እንድታምኑኝ ስልክ አያነሳልኝም። በቃ በዚህ ልክ ነው ጓደኛችሁ ስልክ አያነሳልኝም። ለኔ ጓደኛችሁ ስልክ ካላነሳላችሁ አልተመቸው ምናምን ትላላችሁ። መልሶ ካልደወለ ግን ችግር ነው፣ የሆነ ችግር አለ ማለት ነው። እኔ እንድታምኑኝ ብቻ አንድ ነገር ላድርግላችሁ። እየደወልኩለት ነው።
የደወሉት ቁጥር ለጊዜው የተያዘ ነው።
እየዘጋው ነው። እሺ ይሁን፣ ችግር የለውም። እዛ ጋር ወደዛ ጠጋ ብለን እሷን እንጠብቃትና እሷ የምትለውን እንሰማለን። ችግር የለውም፣ ይዝጋብኝ። የሆነ ሰው የሆነ ምክንያት ከሌለው በስተቀር አይዘጋም ስልክ። እየጠራ አይቶት ማን እንደሆነ አውቆ እንደደወለ አውቆ ከዘጋው ችግር አለ ማለት ነው። እዛ ጋር ሄደን እሷን እንጠብቃት፣ ችግር የለውም። ጠጋ እንበልና እና ቤተሰቦች ያው ለእሷም ቀረብ ብዬ እላታለሁ። እኔ እንጃ ቃላቱን ላይ እያጠረኝ ነው ምን እንደምላችሁ። እኔ ለእሷ እያፈርኩ ነው እውነቱን ስነግራችሁ። ብቻ እንጠብቃት ትንሽ። እሺ፣ አይ ምንም። እንዴት ነሽ? ደህና ነሽ?
ምን ማለት?
ከማን ጋር ነበርሽ ዛሬ? አይ ምናልባት ያው እንደለመድሽ ሌሎቹን ጓደኞቼ በግል እያገኘሻቸው እንዳይሆን ብዬ ነው።
ደህና ነህ? ደህና ነህ?
ምን አይነት አስመሳይ ሰው ነሽ ግን?
ምን አደረኩ ደግሞ?
በፈጣሪ ስም የሰው ልክ እንዴት በዚህ ልክ ያስመስላል? አሁን መታ ምንም ነገር እንዳልተፈጠረ ደህና ነህ ትላለች። እንዴ አፎም፣ እኔ እንደውም እኔ ማቅሽ አፎም አይደለሽም፣ ከዛ በፊት ማቅሽ አፎም አይደለሽም።
ማለት?
እንዴ ቀለል አድርገሽ
እንዴ ያረኩትን ለምን አትነግረኝም በስትክክል?
እኔ እንዴት እኔ ላንቺ እያፈርኩ ነው። በእውነት ነው የምልሽ። እኔ ላንቺ ወላሂ
ነገር ንገረኛ። ምን አደረግኩኝ? እኔ እስከማውቀው ምንም የሚያሳፍር ስራ አልሰራሁም።
Confidence ሽ ራሱ በጣም ነው እንትን የሚለው። አሳፋሪ ሰው ነሽ። እሺ
ከመሳደብክ በፊት
እንደውም ሴት ሆነሽ ምንም አላልኩም እንጂ ሌላ ወንድ ጓደኛዬ ቢሆን ዝም አልልም። መሳደብ ብቻ አይደለም ሌላ ምን ችግር ላይ ገባ ነበር። አሁን ስድብ ሲያንስሽ እኮ ነው፣ ሲያንስሽ እኮ ነው ስድብ። ያ ሁሉ ድራማ፣ ያ ሁሉ ማልቀስ፣ ያ ሁሉ እንባ ውሸት በፈጣሪ ስም እንዴት ይቻላል እንደዚህ?
ማለት ታውቀኛለህ።
ኧረ እኔ አላውቅሽም፣ እንደዚህ አይነት ሴት አላውቅም። እኔ እንደዚህ አይነት ማስመሰል አሁን ካሜራ ስላለ ነው ቅድስ ለስምትዩ
ምን ሆነክ ነው? ለምን የሆንከውን አትናገርም?
ጥሩ አይደለም። እሺ
እኮ የሆንከውን ተናገር። ምንድነው ዙሪያ ጥምጥም የሚያስኬድ? ምን ሆነክ
እኔ እኮ የገረመኝ የኔን ህይወት ብቻ አይደለም የበጠበጥሽው።
ምን ሆነክ ነው?
በጣም ብዙ ጓደኞቼ እዚህ ችግር ውስጥ ገብተዋል። ብዙ ጓደኞቼ የመሰደባቸው
ችግር። ለምን የሆንከውን አትናገርም?
አትጩይ። ለምን ጩያለሽ
እኮ? ለምን እኔ ዝም ብለህ ስትሰድበኝ ለምንድን ነው የምሰደብልክ? ሲቀጥል አስመሳይ ያልከኝ እኮ ነው።
መስደቤ ነው የገረመሽ?
ያልክ
መሳደቤ ነው የገረመሽ አይደለ?
ያልክ አንዋር፣ እኔ ካንተ ጋር እንደዚህ አይነት ንግግር መነጋገር አልፈልግም።
በጣም
ታውቀኛለህ፣ ምን አይነት ሰው እንደሆንኩኝ ታውቀኛለህ። ካንተ በላይ የሚያውቀኝ ሰው እንደሌለ
በጣም አወኩሽ። አስመሳይና በጣም መጥፎ ሰው እንደሆንሽ አወኩሽ።
አንዋር፣ አንዋር እረፍ።
እኔ በጣም አወኩሽ። እንዲህ ግን አይቻልም። በጣም ከባድ ነው። እሺ እንዲህ አይቻልም። እኔ ሰው ልጅ
ለዚህ ነው የጠራኸኝ፣ ልትሰድበኝ ነው? እኔ ደግሞ ታወራኛለህ ብዬ መምጣቴ
ምን አፋለኝና ምን ላውራ? ያረግሽውን ነገር ላሳይሽ እኮ ነው።
ምንም አላረኩም።
ምንም አላረግሽም።
ምንም አላረኩም። የሚያሳፍረኝ ስራ አልሰራሁም።
ይሄ confidence ሽ ቪዲዮ ካየሽም በኋላ ከቀጠለ በጣም ጥሩ ነው። ቆይ የት ነው የምታውቂው ግን?
ሰውዬ ለምንድን ነው ልታሳየኝ ያልከው?
ፍጹምን የት ነው የምታውቂው? ከፍጹም ጋር ያ ሁሉ ነገር እኔ ላይ ከጀርባ ያ ሁሉ ነገር ማድረግ
ምንድን ነው ያ ሁሉ ነገር? ምን ተደረገ? ምን ሲደረግ አየክ?
አሁንም በ confidence እያወራሽ ነው ያደረግሽው ነገር።
አወራለሁ። ምንም ያደረኩት ነገር ስለሌለ አወራለሁ።
ቪዲዮ ላይ እኮ የተያዛችሁት እኮ ጽድቅ ስራ ሰሩ አይደለም።
እስቲ ያሳየኝ። እኔ እስከዛሬ ምንም ነገር አልሰራሁም።
ይቻላል ከማታውቂው ሰው ጋር
ምንም አይነት ነገር አላረኩም። ሲቀጥል ምን እንደሆነ ምን
እኔ እኮ የፈለግሽውን አድርጊ መብትሽ እኮ ነው። ግን የኔን ህይወት እንደዚህ አመሰቃቅለሽ እንደዚህ ህይወቴን ብጥብጥ አድርገሽው
ምንም ያመሰቃቀልኩት ህይወት የለህም። ሲቀጥል ደግሞ ምንም ያደረኩት ነገር የለም።
እሺ እኔ ችግር የለውም። አይ ምንድን ነው አሁን ምን ብለሽ ልታወሪ ነው? ይሄንን እዩ ጨርሺው። እዩ
ነበርኩኝ እኮ በቦታ የነበርኩት እኔ መጨረስ አይጠበቅም።
አይ ጨርሺው። እዩ እዩ ምን ብለሽ ልታወሪ ነው?
ይሄንን አይቼዋለሁ። እኔ ነበርኩኝ በቦታው።
እሺ አሁንም ቀለል አድርገሽዋል ነገሩ። አሁንም ቀለል አድርገሽዋል።
እስቲ ንገረኝ፣ ምንድን ነው ይሄ?
ሰው እንዴት ነው ምንም እንትን የማይለው ሰው ጓደኛ የምለው ሰው አንቺ ሄደሽ እየተጎራረስሽ የኔን ህይወት እንደዚህ ብጥብጥ ስታደርጊው ትዝ ትቅር አይልሽም? አታፍሪም?
ምን አረግን? ምን አወራን? ከሱ ጋር ያወራነውን ታውቃለህ?
የምትጎራረሽው ቀላል ነገር ነው እንዴት? ቆይ እሺ፣ የት ነው የምታውቂው? ፍጹም የት ነው የምትተዋወቂው? እኔ ከሱ ጋር ያለኝ ችግር ሄጄ አወራለሁ። አንቺ ግን የት ነው የምታውቂው?
ማለት ቆይ በዚህ እንትን ነው እኔና እሱን እንትን እያልክኝ ያለኸው?
አዩ ሌላም ቪዲዮ አለ። አይ ችግር የለውም። እሺ መንገድ ላይ እዩ እዩ እንጂ ለምን ዝቅ ታደርጊዋለሽ እንዴ?
አውቀዋለሁ። እኔ ነበርኩ።
ያሳፍራል። እውነት ነው። እኔም ይሄን ነበር መንገድ ለመንገድ እንዲህ ተቃቅፎ መሄድ ቀላል ነገር ነው?
ምኑ ነው የሚያሳፍረው? ምኑ ነው የሚያሳፍረው? ምን አደረግኩኝ?
እሺ ጓደኛሽ ከሆነ ለኔ ለምንድን ነው በፈጣሪ
ምን ደበቅኩኝ? ምንድን ነው? እሺ ምን ይሄ ምን ይሁን?
አረ ፈሪ በጣም እኮ ነው አፉ የሚያሳፍረው።
ምን ይሁን?
ፈሪ
ምን ያሳፍራል? እሺ ምን አደረግኩኝ?
ወይኔ አንዋር
ምን አደረግኩኝ? ምን የሚያሳፍር ነገር እስቲ ምንድን ነው? እሺ ምን አብረን ተያይዘን ሄድን ስንጎራረስ
ኧረ እባክሽ አምጪ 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 አምጪ። ምን አይነት ማትሆኚ ሰው ነሽ? በእናትሽ እንዴት
ማለት ምን እያሰብክ ነው አንዋር?
እኔ እኮ ላንቺ ነው ያፍሬያለሁ ስጣራሽ ማለት ነው። ምን ትላለች ምንድን ነው የምትለው ብዬ ስል ገና
ምን አረግን? አብረን አልተኛን። ምን አረግን?
እየታውቃለሁ እሱም አልተቀረጸም እንጂ እየታውቃለሁ እኔ
ይሄን ያህል አታውቀኝም ብዬ አላስብም ነበር።
አላቅሽም። እኔ መቼ ያፎሚያን አላውቃትም። እኔ እንዴት ነው ከገዛ ጓደኛዬ ጋር
ስማኝ፣ ምን እንዳወራን ምን እንዳረግን ሳታውቅ ዝም ብለክ እንደዚህ አትሁን። በቃ ምንም ያረግነውን ነገር ሳታውቅ ለምን እንደተገናኘን ሳታውቅ
እርግጠኛ ነኝ እኔ ስነግርሽ ካሜራው እንዳለ ብታውቁ ኖሮ እንደዚህ አይነት ተግባራት ተገብሩ። ምክንያቱም ካሜራ ሲኖር ሚዲያ ላይ ነው የሚወጣው።
አንዋር ምን ሆነክ ነው?
አየሽ፣
ደህና ነህ ግን?
እኔ ደግሞ የኔን ህይወት እንደዚህ ተጫውተብኝ እለቀዋለሁ ቪዲዮ። እሺ እሺ እንዴ፣ እንዴ ያደረጋችሁትን ነው።
ቀልድ ነው በል። እሺ ምን ብለክ ነው የምትለቀው?
እንዴት ምን ብዬ እለቀዋለሁ?
ምንድን ነው ያደረግነው? ሲቀጥል ቪዲዮ ላይ የሚወጣ አይነት ቪዲዮ አይደለም። ለምንድን ነው ቪዲዮ ላይ የሚወጣው?
ለምን አይወጣም?
ለምንድን ነው የምታወጣው?
ለምን አላወጣውም እንዴ? ለአንቺ ቀላል ነገር ከሆነ ለምን አላወጣውም?
ቀላል ነገር ነው ግን ቪዲዮ ላይ መውጣት የለበትም።
ለምንድን ነው የሚወጣው?
ለምንድን ነው የሚወጣው?
ለምን አሳሰበሽ አንቺ?
እንዴ ለምንድን ነው የማያሳስበኝ?
ምን አይነት ሴት ነሽ ግን? አሁን ምን አይነት ሰው ነሽ?
ምን አይነት ሰው ነህ? እንዴት ነው እንደዚህ የምታስበኝ?
እንዴት አላስብም?
ታውቃለህ እኮ ምን አይነት ባህሪ ምን አይነት ጸባይ እንዳለኝ ታውቃለህ። ካንተ በላይ የሚያውቀኝ ሰው የለም።
እኔ እቺን አፎሚ አላውቃትም። እቺን አፎሚ አላውቃትም። እሺ እንደዚህ አይነት
ቪዲዮ ላይ
በጣም ነውረኛ ሰው ነሽ።
ምንም አይነት ቪዲዮ
በጣም ነው ሲሚኝ፣ በጣም ነውረኛ ሰው ነሽ።
ይኸውልህ አትስደበኝ። ምንም ባላረኩት ነገር፣ ምንም ባልተፈጠረ ነገር ላይ እንደዚህ አይነት ነገር አትናገር። እረፍ።
እኔ
በኋላ የሚቆጭህን ንግግር አትናገር። በቃ ምንም በማታውቀው ነገር እንደዚህ እንትን አትበል።
እሺ እኔ ገና ስትመጪ አስረዳሻለሁ። እንዴት ነው ማስረዳት?
ምኑን?
ገና ስትመጪ ምናልባት መጀመሪያ ለተሳደብኩት ሁላ ይቅርታ ጠይቅሻለሁ ብዬ ነው። ምክንያቱም አመታ አስረድታኝ ምንድን ነው የምለው፣ ግን ስታስረጅኝ አንቺ ምንም ችግር የለውም እንዴ።
ምኑን
እንዴት ነው እዚህ እኮ እኔም ብቻዬን ነበር እንደምታውቂኝ ማንም እንደማታውቂኝ ነበር ስትሆኝ የነበረው እና በጣም ነው ያፈርኩብሽ።
ምን የሚያሳፍር ነገር አደረኩ? ይኸውልህ ስማኝ፣ አንድ ነገር ንገር። ይሄ ቪዲዮ ላይ እንዳታወጣ።
እኔ ደግሞ እመኝኝ አወጣዋለሁ።
ለምንድን ነው የምታወጣው? ምን አደረግን?
አይደለም ይሄ የሚያስጠላ የነውር የሚያስጠላ ቪዲዮ ቀርቶ
ስማኝ፣ ምንም ምንም አይነት የነውር ቪዲዮ አልተሰራም። ሲቀጥል የላከልክ ሰው ራሱ ማለት ነው በጣም የሆነ ሰው ነው።
ነውር የሚያደርገው Okay ልንገርሽ፣ ካሜራማን ነው እሱማ
እኮ እሺ፣ ጎበዝ በልልኝ፣ አጨብጭብልኝ፣ እንደው አመሰግነዋለሁ።
አታመስግኝ።
ምንድነው ግን ምንድነው እኮ ምንድነው?
የሰራውን ሰርቷል
እሺ ምን ቪዲዮ ላይ ምን አደረግን?
ቪዲዮ ነውር የሚያደርገው ነገርየውን አይደለም፣ ከጀርባ ሀሳቡ ነው ነውር የሚያደርገው።
ምን አይነት ነውር ነው?
እሺ የታሰበው ሀሳብ ነው።
ስማ፣ ምንም ያሰብነውን ነገር ያወራነውን ነገር ምንም የምታውቀው ነገር የለም።
በጣም ማፍረው ግን በፍፄ ታውቂያለሽ፣ ፍፄ በጣም ማዝነው ባንተ ነው።
እሱንም
እመነኝ።
እሱንም በምንም አይነት ሁኔታ እንደዚህ ልትሰድበው አትችልም።
በጣም የምታስጠላ ሰው ነህ። ጓደኛዬን አውቃለሁ፣ ግን አይደረግም። ይሄ በጣም ብልግና ነው።
ምን አረገ? ምን አረገ? ለምንድን ነው የሰው ሰው የምትሰድበው? በእኔ ምክንያት ለምንድን ነው እሱ የሚሰደበው? ለምንድን ነው እንደዚህ የምትሆነው?
በጣም እንደምወድህ ፍጹም፣ በጣም እንደምወድህ ልጠላህ ነው።
የሚቆጭህን ነገር የሚቆጭህን ነገር አታርግ።
ያረከው ነገር ጥሩ አይደለም።
የሚቆጭህን ንግግር አትናገር።
ለሱ ጥብቅና እየቆምሽ ነው።
አዎ፣ በእኔ ምክንያት እየተሰደበ ነው። እሱ ዝም ብዬ ላየው አልችልም።
በእኔ ምክንያት ያ ሁሉ ጓደኞቼ ችግሩ ሲገቡ ችግር የለውም አይደለ?
ገባ። አንተ እኮ ነህ እንደዚህ ያረከው። አንተ እኮ ነህ እንደዚህ ሁላ እንዲፈጠር ያረከው።
እኔን ፈልገሽ ከመጣሽ ለምን እሱ ታገኘዋለሽ? ለምን ከእሱ ጋር መጎራረስ፣ ተቃቅፎ መሄድ ቀላል ነገር ነው ላንቺ?
ስማኝ፣
እንዲህ አይደረግም። እሺ
ምን አረግን? ምንድነው እንደዚህ የምትሆነው?
በጣም ባለጌ ሴት ነሽ።
እንደዚህ አትበል። ሁለተኛ ይሄንን ቃል እንዳትለኝ፣ ሁለተኛ እንዳትደውልልኝ።
ችግር የለም። የሰራችሁትን ሰርታችሁ እኔን እስከ መደብደብ የሚያደርስ ከሆነ ችግር የለውም። እኔ ለእሷ እያፈርኩ ነበር። መታ ምንድን ነው የምታስረዳኝ እያልኩ ነበር። ግን ጭራሽ እሷ ዱላ ይዛ መታ ጭራሽ ተማታ ነው የሄደችው። እኔ ለራሴ አይደለም ማዝነው፣ በእኔ ምክንያት ያ ሁሉ ችግር ስለገቡት ጓደኞቼ ነው ማዝነው። ቪዲዮ ላይ ለወጡት ብቻ አይደለም ላልወጡት ነው። የኔን ችግር ለማስተካከል ብዙ ሲለፉ ነበር፣ ግን እነሱ ከጀርባ ሆኖ ፍፄ በጣም አንተ ላይ አዝናለሁ፣ በጣም አዝናለሁ። ምክንያቱም የሆነ ነገር ባይኖር እቺ ልጅ በስነ ስርዓት ቁጭ ብላ ታስረዳኝ ነበር። ቁስሏን ስለነካውባት ነው በጥፊ ብላ እስከመሄድ የደረሰችው። አንተ ግን እኔ አንተን አገኘሃለሁ፣ በማገኘህም አገኘሃለሁ። ያረከው ነገር ለደግም ይሁን ለመጥፎ አገኘሃለሁ። እንደዚህ አይነት ነገር ደግሞ ለደግ መቼም አይሰራም። ለጥሩ ነገር ታስቦ ማታቃትን ልጅ እስከ መጎራረስ በኔ ያ ሁሉ በኔ ችግር ውስጥ የነበረች ልጅ እያለቀሰች አንዋርን ስትል የነበረች ልጅ አግኝተህ አቅፈህ መዞር ቀላል አይደለም። ጥፊው ደግሞ ዋጋ ያስከፍልሻል አንቺ። ለማንኛውም ቤተሰብ በጣም ይቅርታ፣ ደህና ሁኑልኝ። በጣም ወዳችኋለሁ። ብቻ ደህና ሁኑልኝ። ሁሉም ነገር ከዚህ በኋላ ይፋ የሚወጣ ይሆናል። የኔን ህይወት እንደዚህ በጥብጣ አሁን ደግሞ ሌላ ችግር ለመፍጠር ፍጹም ከተጨመርክ አላቆምም። እኔ አንተም በማገኝ አገኘሃለሁ። ቤተሰቦቼ በጣም ወዳችኋለሁ፣ በጣም አከብራችኋለሁ። ብቻ ደህና ሁኑልኝ።